ጀነራል ሀሰን ከረም ወይ ደግሞ ፋኖ ሼክ ሀሰን ከረም ይባላል። በተለይ በሰሜኑ ጦርነት ጊዜ ታስታውሳላችሁ እና ቀጠናውን አላስከብርም አላስነካም ብሎ ህዝባቸውን አስተባብሮ ምድራቸውን ሳያስከብሩ የቆዩ፣ እስከ መጨረሻ የተዋጉ፣ ከዛ በኋላም በመንግስት ሚዲያም በሁሉም ነገር እውቅና የተሰጣቸው፣ የተሸለሙ ትክክለኛ አርበኛ ናቸው። ያው ገበሬው ጀነራል ተብሎ ነው የሚታወቁት በሚዲያው በሚያውቀው። ከዛ ባሻገር ደግሞ አሁን በአማራ ክልል በተፈጠረው ጽንፈኛው ዓላማን በማክሸፍ፣ በተለይ ያኔም ራሱ ያ ውጊያ በሚደረግበት ሰዓት ሲዋጋ የነበረውን ስርዓት ከኋላ ሆነው ሲወጉ ሲናገሩ ነበረ። በሚዲያም ብዙ ነገር የሚያባት እነዚህ ሰዎች ወታደሮቻችን የገደሉ መሳሪያ የሰበሰቡ ነው፣ ነገ ጦርነት የሚሆነው ከነሱ ጋር ነው ያሉት ነገር እውነት ሆኖ ዛሬ ያው ተመልሶ እየወጉ ነው እነዛ ጽንፈኛ ኃይል ነው። እና ፋኖ ማለት ሲባል የአንድ አካባቢ አይደለም። ፋኖነት ማለት እሳቸው ናቸው። አርበኝነት ኢትዮጵያን ያቆዩ ያስከበሩ፣ አሁንም አካባቢያቸውን አስከብሮ በዚህ ጽንፈኛ ማንም ሶስት ወረዳ ሙሉ እንዳይገባ አድርጎ ምንም ሰራዊት አንፈልግም ብሎ አካባቢያቸውን አስከብሮ አባሮ የራሳቸውን ሰራዊት ህዝባቸውን አስተባብሮ ቀያቸውን አስከብሮ።
እንደምን ዋላችሁ? ደህና ናችሁ? እንኳን አገናኘን፣ እንኳን አስተዋወቀን። እሺ እንግዲህ ዛሬ እንግዲህ እናንተ ጋር በመተዋወቄ በጣም ከእናንተም ፊት ዛሬ በመቆሜ በጣም ደስተኛ ነኝ። የእናንተ ያለ ጀግና እንግዲህ ጊዜ ሆኖ ኢትዮጵያ መቼም ሀገራችንን እንደምታዋት እንደምሰማት ነው። ብዙ የተለወጠች ነው ያለችው። በተለይ ሰሜን ወሎ ወደፊትም ትግራይ ጋራ ብዙ መከራ ያሳለፋችሁ ናችሁ። ብዙ መከራ ያሳለፍን። አሁንም ደግሞ ዘወር ብሎ ፋኖ ፋኖ ተባለ። እሱ ፋኖ አይደለም፣ ስሙን አሳስተውታል። ጽንፈኛ ነው፣ ሌባ ነው። ፋኖ ማለት የኢትዮጵያ ልጅ ለጥቆ ፋኖ ነው። እናንተም ፋኖ ናችሁ፣ ሁሉም ፋኖ ነው። ፋኖ ማለት አገሩ ሲደፈር የማያስደፍር፣ አገሩ ሲደፈር ለምን ተደፈረ ብሎ የሚቆጨው፣ አላስደፍርም ባይነት ነው። ይሄ የኢትዮጵያ ባህሪ ነው፣ የኢትዮጵያ ስሙ ነው ፋኖ ብሎ ማለት ነው። አሁን ዘወር ብሎ ሌባ ቀማን ያንን ስማችን የኢትዮጵያ ስም። ወደፊትም ብዙ ጥንፈኞች ሲወርዱ ሲዋረዱ የመጡ ናቸው። ህዝቡ በማያውቀው መንግስት በማያውቀው ውስጡን ሴራ ሲያስሩ የኖሩ፣ መካከል ላይ ደግሞ ይሄ የትግራይ እና የኢትዮጵያ ጦርነት ሲመጣ ለእነሱ በጣም የተመቸበት፣ ለሌቦች ማለት ነው። መሳሪያ የሚያገኙበት፣ ጥይት የሚያገኙበት ሆኖ ተመችቷቸዋል። በዛን ጊዜና መቼም አንዳንድ አዋቂ ውስጡን ያየ የሚያውቅ እነዚህ ሰዎች ለኢትዮጵያ አይበጁም፣ እነዚህን ሰዎች ሲል ነበረ። ልብ አልተባለም። በአዋቆቹም በኩል መቼም ትሰሙት ይሆናል። እያወቅን ነው። ለመጣዷ ሲባል አይጧ ትለፍ እያልን ነው እያሉ ይላሉ። እንግዲህ እውነታቸውን ውሸታቸው እንዳላቸው ዞሮ ዞሮ ያንን ትግል ታገልንና ያን ትግል ወጣን ብለን ብዙ እንደናንተ ያለ አንገታም የገበርንበትን ሀገር የገበርንበትን ስም እነሱ ቀምተው በሚዲያ ለውጭ ያስተላለፉ የህንፃ መስሪያ ያደረጉት። አሁንም ሊሸውዱን ይነሳሉ አንዳንድ ሰዎች። እንደኛ አካባቢ ሁኔታውን በማወቅ አንድ ሶስት ወረዳዎች ነው የምመራው። ቢያንስ እንግዲህ 25,000 30,000 የሚሆን ጦር አሉ። እስካሁን በጁንታውም ትግሉን አላቋረጠም። መከላከያ ጋር ሆኖ ድል ያስመዘገበውም እሱ ነው። ፋኖ የሚባል ቀርቶ በመንግስት ደረጃ የተደራጀ ልዩ ኃይል በዛ በሰሜኑ ጦርነት እኔ ሙቶም ሬሳውንም አይቻለሁ ወቅ እንኳን ሲዋጋ አይቻለሁም የሚል መከላከያ የለም። ህዝብ የነበረው የሌለው ይላል መቼ የሌለ ሰው ጀግና ነው። ይሄ ኮማንዶ ነው። ይህን ስም ግን ማን ተጠቀመበት? ሌባ ተጠቀመበት። እንግዲህ አይታወቅምና እንግዲህ ወዲያ ይጠቀማሉ አይመስለኝም። ከእንግዲህም ወዲያ መቼም እንዳይጠቀሙብን እንደ ከወዲሁም እንደው ትንሽ ምክሬን ባስተላልፍ ነው አሉ። አሁንም እዚህ ለውም ባላችሁበት ተቀላቅለው ሰውነን እያሉ ሌት ቀን ሰው ይሆናሉ፣ ሌት አውሬ የሚሆኑ አሉ። እንደዛ እያደረጉ እየሸወዱ ኢትዮጵያን እርስ በርሱ የሚያባሉ በሃይማኖት ይገባሉ። በማይገቡበት ነገር የለም። በዘር ይገባሉ። አንዱን አፋር ነህ፣ አንዱን ኦሮሞ ነህ። ወደ አማራው ሲገቡ ኦሮሞ ወረረህ ይላሉ። ወደ አፋሩ ሲገባ ደግሞ እንደዛው ነው። ወደ ክርስቲያኑ ሲገቡ ሙስሊሙ ወረረህ፣ ወደ ሙስሊሙ ሲገቡ ክርስቲያኑ ወረረህ። መብላያቸው ብዙ ነው። እንግዲህ ሰብስበው ሰብስበው ያንን ገንዘብ የሚበሉበትን ጊዜና ቁጭ ብለው የሚበሉበት ሀገር እንጃ ወደ መጨረሻ እናየዋለን። እና በማን በጨው ደንደስ በርበሬ ተወደስ እንደሚባለው ጦርነቱን በይህ ኃይል ኢትዮጵያን ነጻ ያወጣት ይሄ ኃይል ነው። ማንም አላወጣት። ማንም እንደ ምናልባት ሆኖ ጢቀ አሁን በፋን በጥንፈኛው እነገሌ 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 የሚባሉ እነ ኑሬ እነ መሳፍንት እነ ዘመነ የሚሏቸው አሉ። ቢገርማቸው 30 ኪሎ ሜትር ጥይት የሚተኮስበት 30 ኪሎ ሜትር ቀርበው አያውቁ። 30 ኪሎ ሜትር ቀርበው አያውቁ እንኳን ሊዋጉ። ውሸት ሚዲያ ነው የሚያራግቡ ሚዲያ ነው። ይህ በውስጥ ያለ በአውሮፓም ይሁን በአሜሪካም ይሁን በዛ ያለ እውነት ይመስለዋል። እንደምታውቁት መቼም ብሩ ረክሷል፣ ያከብታቸዋል። ኢትዮጵያ ለጥቀው ህንጻ ሰሩባት ቤዟ እና እንዲያንሞኝ ነው። ምናልባት ኃይሉ የእናንተ ነው። ትናንትም የእናንተ ነው፣ ነገም የእናንተ ነው። ኢትዮጵያ ነገም የምቆመው በእናንተ ነው፣ ትናንትም በእናንተ ነው። ውሸት ነው ሁሉ ወይ ወዲህ የሚያናፍሰው ቀሪ ነው። የፖለቲካውም አካል በዛ ሂዶ በይህ ሂዶ በይህ ሂዶ ቢል ውሃ ቢወቅጡትም ቡጭ ነው። እና አሁንም እንደኛ አካባቢ በጣም ፍቅሩ መንግስት ጋር ነው፣ ፍቅሩ ይሄ ኃይል ጋር ነው፣ ፍቅሩ መከላከያ ጋር ነው። ነገ አብረን ሀገራችንን ነጣ እናደርጋለን የሚል ነው ተስፋችን። አላህ ያበርታችሁ፣ አላህ ያቆያችሁ። ኃይሉ የእናንተ ይሁን፣ ድሉ የኢትዮጵያ ይሁን። አመሰግናለሁ።
እኔ እንኳ ብዙ ምለው የለኝም ተብሏል። በዛ በሰሜኑ ጦርነት የሚገርም እኔ መከላከያ ጋር አብሬ ነበርኩ፣ ቆስያለሁ። ፋኖ ግን ሲያደርጉ የነበረው ለጁንታ ልብስ ሲሸጡ ነበር። አሚድ ውሃ የሚባል ላይ ኮማንዶ ያለቀው የመሬን ልብስ ለብሶ ጁንታው ገባ። ተወኛ ነው እያለ ወደ ኋላ ዞሮ እነሱ የዛን ሰዓት ልብስ ሲሸጡ ነበር። አጋጣሚ ነገ ግዳጅ ይገጥማችኋልና ብትሄዱ በልብስ መታለል የለብን። በራሳችን ልብስ እዚህ በወሎ ፋኖ ቢያሰራ እሱ እሳቸው ማሰሩት ያንን ልብስ ኮምቦልቻ ላይ ለሽያጭ እያቀረቡት ማለት ነው።
ኮሚሽነር
መዋጊያቸው ብዙ ነው። በጥይት ብቻ ሳይሆን በልብስ እየተመሳሰሉ ከኋላ የኮማንዶውን የመከላከያውን ትጥቅ እየገፈፉ የቆሰለውን እንውሰድ እያሉ በመኪና እያመጡ እየረሸኑ ነው ትጥቅ የታጠቁት። ይሄ ግን ጊዜ አስተማሪ ነው። ምናልባት አስተምሮናል። በዛን ሰዓት ተንኮልን ከጁንታም ከነሱ ቀጣይ እንዲያነ